ምንድን ነው የምታወሩት? ምንድን ነው የምንሰማው? ይህን ያህል በቃ ይህን ያህል ዘረኝነት፣ ይህን ያህል ከእግዚአብሔር የበለጠ ማንነት አላችሁ እናንተ። ኧረ ተው፣ ይህ ቀን ያልፋል። ተው፣ ኧረ ተው፣ እግዚአብሔርን ፍሩ። ኧረ ተው። ምን አሉ መሰላችሁ? ኢየሱስ ክርስቶስ ማስተማር በጀመረበት ጊዜ ምንም ከዋቄ ፈታ የተለየ ነገር አላስተማረም አሉ። ህዝቡ ወዴት ነው የሚሄደው? እሺ አሁን ያሉት በስልጣን ላይ ነው የሚናገሩት እኮ። ምን አለ በቃ በዘመኑ የእናንተ ነው፣ ስልጣናችሁን ይዛችሁ ይህን የምድራዊ ነገር የፈለጋችሁትን አግበስብሳችሁ ከኛ ነው ብላችሁ ብትቀመጡና ህዝቡን ከክርስቶስ ኢየሱስ ባታራርቁት፣ ከክርስቶስ ኢየሱስ በልጣችሁ ቁጭ አላችሁ እኮ። ክርስቶስ ኢየሱስ ያስተማረው የዋቄ ፈታን ነው። በእኛ ዘመን ፍቅርን የሚያውቅ፣ እግዚአብሔርን የሚፈራ፣ በወንጌል የታነጸ ትውልድ እናፈራለን ብለን ተስፋ ነበረኝ። እኔ ተስፋ ነበረኝ ክርስቶስን የሚያውቅ መሪ ተቀመጠ ብዬ፣ በእውነት ነው ምላችሁ። ግን ያፈራ ነው ይህ አይደለም፣ ተቃራኒ ነው የሆነው። ወገኖቼ please, please, please፣ መንፈሳዊ ሐዘን ውስጥ ነው ያለነው። መንፈሳዊ ሐዘን ጠዋትና ማታ የምናለቅስበት ጊዜ፣ የእግዚአብሔር ነገር ጎሎ፣ ፍርድ ተዛብቶ፣ ትውልድ እየተቅበዘበዘ፣ መግቢያ ጠፍቶ፣ ስለ ልጆች ጩኸት፣ ስለ ሕፃናት፣ ስለ እናቶች እንባ የእግዚአብሔር ነገር እኔ አላውቅም። እኔ በቃ አላውቅም። ዓለም ሳይፈጠር ከነበረው ከጌቶቹ ጌታ ከንጉሶቹ ንጉስ ስለኛ ከታረደው እኩል አወዳደራችሁልኛ። ዋቄ ፈታን አወዳደራችሁልኝ። እሱ ነበር የቀራችሁ። እንዴት አይነት መታወር ነው እናንተ! እንዴት አይነት ትዕቢት ነው! እንዴት አይነት በእግዚአብሔር ላይ ንቀት ነው! ባካችሁ ምን አይነት ንቀት ነው የመጣብን? ያልተጻፈ ማንበብ ጀምራችኋል እናንተ። ከዚህ ከድርሳንና ከገድላት የባሰ ነገር መጣ እኮ፣ የባሰ ነገር መጣ። የድርሳኑን የምናምኑን ምናምኑን ሳንወጣው፣ ገድላቱን ሳንወጣው ይሄ ደግሞ መጣ ፍጥጥ አድርጎ። የሚያሰለጥኗቸውን እዩ፣ brainwash ኣቸውን እዩ። እግዚአብሔር የለም፣ አንተና አንደኛ፣ ዋቄ ፈታ ነው አንደኛ፣ አብርሃም የተላከው ወደኛ፣ ሙሴ የኦሮሞ እረኛ። ጉድ አይኑን አፍጥጦ መጣ። የክርስቶስ ተቃዋሚ፣ በእግዚአብሔር ላይ የሚገዳደር፣ በእግዚአብሔር ሕዝብ ላይ የሚገዳደር፣ የራሱን አጀንዳ ሊጭን እኔ እበልጣለሁ የሚል መጣ እኮ እናንተ። ክርስቶስን ያስተማርነው እኛ ነን የሚሉ መጡ እኮ፣ መጡ፣ በሀገሬ መጡ። እናንተ መንፈሳዊ ሐዘን እዘኑ፣ አልቅሱ። እናንተ ምንድን ነው የሚጠበቀው? ምንድን ነው ትውልድ እንዴት ነው የሚያመልጠው ከዚህ ስርዓት? የተያያዘው እኮ ከዚህ ከጥንቆላ፣ ከመተት፣ ከአጋንንት አሰራር ጋር እኮ ነው የተያያዘው። ከላይ እስከ ታች እኮ ነው ሰንሰለቱ የተበላሸው። አምነናችሁ ነበረ። የክርስቶስ ተከታይ ናችሁ ብለን አምነናችሁ ነበረ። ሕዝቤን በክርስቶስ ወንጌል ታስመልጣላችሁ ብለን አምነናችሁ ነበረ። ግን የተገለጠው ሌላ ነው። የእናንተ አካሄድ ሌላ ነው፣ ሌላ ነው። ከላይ ያላችሁ መሪዎቹ no, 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 no፣ ክርስቶስን እንደዚህ ያልተማርነው። ይኸው ከፍሬያቸው ታውቃቸዋላችሁ። ኢትዮጵያ ሲኦል ሆናለች። ለምን? እግዚአብሔር ማምለክ ትታለች። የእግዚአብሔር ቃል መጽሐፍ ቅዱስ ገደል ገባ። በእኔና በእናንተ ዘመን ዘረኝነት ነገሰ። የክርስቶስ ያለ ነው ከፍ አለ። ይህንን ከፍ ያለውን ደግሞ እናፈርሳለን። በወንጌል በክርስቶስ እውነት እናፈርሳለን፣ እናፈርሳለን። እስከ ዛሬ የት ነበራችሁ? ጊዜና ዘመኑ የኛ ነው ብላችሁ የምድሩ ሳያንስ እንዲያው የሰማዩንም መጠቅለል አማራቸው። እናንተ ኧረ ምንም ነገር የለም አሉ ከኛ ውጭ። ምንተኛበት ሰዓት አልፏል። አሁን ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማን ስራ አውጥተን የብርሃን ጋሻ ጦር እንልበስ እያለን ያለው ጌታ። ዛሬ ወንድሞቼ እህቶቼ፣ ኢትዮጵያውያን፣ ኤርትራውያን ጨለማን ምንገፍበት፣ ጨለማን የጠላትን ስራ ምናፈርስበት፣ በክርስቶስ ኢየሱስ no ምንልበት ዘመን፣ አምልጠን ምናስመልጥበት ዘመን ነው። ነገር ግን እንደ ቤተ ክርስቲያን የኢትዮጵያ ቤተ ክርስቲያን ታስራለች። በተለያየ ነገር ሳናቀው ታስረናል። በፖለቲካ፣ በዘር፣ በገንዘብ፣ በስልጣን ተጋምደን ታስረናል። አሁን እንዳንራመድ፣ ጥሰን እንዳንወጣ፣ ጠላትን እንዳንጋፈጥ already ታስረናል። የታሰረ ሰው ደግሞ ሌላውን ሊያስፈታ አይችልም። ሰው መጀመሪያ ራሱ ተፈቶ ነው ሌላውን ሊያስፈታ የሚችለው። የታመመ ሰው ሌላውን ሊፈውስ አይችልም። ራስህ ሽባ ሆነህ ሽባ ልተርትር ብትል አይሆንም፣ አይሰራም። እንደዚህ አይነት አካሄድ ውስጥ ነው ያለነው። ቤተ ክርስቲያን አቅም አጥታለች፣ ከክብሯ ወርዳለች።
ይሄ ዘመን ቤተ ክርስቲያን የምትነሳበትና ጨለማዋን የምትገፍበት ዘመን ነው። እግዚአብሔር ጨለማውን ግፈፉት፣ አትተባበሩ እያለን ያለው። አትተባበሩ፣ ይልቁንም ግለጡት እያለን ያለው። ስለዚህ እኔና እናንተ የክርስቶስ ወታደሮች ነን። ውጊያው ከደምና ስጋ ጋር አይደለም፣ ፖለቲከኝነት አይደለም፣ ዘረኝነት አይደለም፣ ገንዘብ መውደድም አይደለም። ውጊያው መንፈሳዊ ነው ወገኖቼ፣ መንፈሳዊ ውጊያ ውስጥ ነው ያለነው። አለበለዚያ ግን ተሸብበን አንገታችንን ደፍተን የእግዚአብሔር ቤት ሲበላሽ፣ ቤተ ክርስቲያን ጨለማ ሲወርሳት ዝም ብለን ዳር ቆመን ምናይ ከሆነ እኔና እናንተ እግዚአብሔር ባስቀመጠን ስፍራ አይደለንም። ተበልጠናል፣ በዓለም ተገዝተናል ለዓለም። ሁለተኛ ቆሮንቶስ 10:5 ላይ የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። አሁን ከጠላት ጋር ፊት ለፊት ነው ያለነው። ከክርስቶስ ተቃዋሚዎች ጋር ፊት ለፊት ነው ያለነው። አይን አፍጥጦ መጥቷል። ቤተክርስቲያን already ተደፍራለች፣ ተደፍራለች አልኳችሁ። ለመውጣት እንኳን በጣም ትግል ይጠይቃል። አሁን ለምን ሳናቀው ተወርሰናል። የቤተ ክርስቲያን መሰረቷ ራሷ መሪዋ ክርስቶስ ከሆነ እኔና እናንተ የምናፈራው ትውልድ የክርስቶስ ተከታይ እውነተኛ ደቀ መዝሙር መሆን አለበት። አሁን ቤተ ክርስቲያን እያፈራች ያለችው ማንን ነው ካላችሁኝ፣ ይኸው የሚገለጠው ትውልድ ፍሬያችን እኮ ይናገራል። የሚያስደነግጥ ነገር ይዘው የሚመጡ ትውልድ አለ። አሁን ቤተ ክርስቲያን በምድሪቱ ላይ እንደሌለች፣ ይሄ ደግሞ በወንጌል አማኙ ብቻ እንዳይመስላችሁ፣ በኦርቶዶክስም ያለው ህብረተሰብ ነቅቶ ወደ ክርስቶስ ካልመጣ ጨለማ ይውጠናል ነው የምላችሁ። በክርስቶስ ተቃዋሚዎች ተወረናል። የእግዚአብሔርን ያልሆነውን ለማስፈጸም ክርስቶስ የሚባል ነገር ከዛች ምድር እንዲጠፋ ሊጫንብን ያለ ጨለማ አለና ወገኖቼ ንቁ፣ ቤተ ክርስቲያን ተነሺ። የኔ መልእክት ዋናው ይሄ ነው። ስሙ። ዛሬ ደግሞ በቀደም ምን ብያለሁ? የእረኞቻችሁ መንፈሳዊ አቋም እወቁ አላልኳችሁ? ዛሬ ደግሞ ምንድን ነው የምላችሁ? የእረኞቻችሁን መሰረት እወቁ። ከየት ነው የተነሱት እነዚህ ሰዎች? ምንጫቸው ከየት ነው የተቀዳው? እረኛሽ ማን የቀባው? ከየት ነው የተነሳው? እንዴት ነው ወደ ጌታ የመጣው? እውነተኛ ጥሪ ይዞ ነው ወይ የመጣው? ለክርስቶስ ወንጌል የጨከነ ነው ወይ? አጣሪ እህቴ፣ የእረኞቻችሁን የክርስትና መሰረት አጣሩ። መነሻቸው ምንጩን፣ የተቀዱበትን ምንጭ። ለምን እናነሳች ጸገነት ካላችሁኝ፣ አገልግሎታቸውን የጀመሩበትን፣ ከማን ነው ይህንን አገልግሎት የተቀበሉት? እረኞቻችን ከየትኛው ምንጭ ነው የተቀዱት? መንፈሳዊ መሰረታቸውን አጣሩ። እዛ ጋ ነው፣ ከስር ነው የተበላሸው። የኢትዮጵያ ክርስትና መሰረቱ በተለይ ከዚህ ከ6 ዓመት 7 ዓመት ጀምሮ መሰረታችን ተበላሽቷል። እንዳልሆነ ሆነናል። አጉል ያገኘነው ነፃነት አበላሽቶናል። ያለ ጥሪው የመጣ እረኛ፣ በዘርና በፖለቲካ የታሰረ እረኛ በእኔና በእናንተ ዘመን የነቢያቶቻችን አሁን እንዳሸን የፈሉት ነቢያቶቻችን አንዱ አንዱን የመንፈሳዊ ልጄ ነው እያለ አንዱ ከሚጮኸው በላይ አንዱ ይጮሃል። አንዱ ከሚጠነቁለው በላይ አንዱ ይጠነቁላል። አንዳንድ ጊዜ እኮ እናንተ ከአስተማሪው ተማሪው በልጦ የሚገኝበት ጊዜ አለ። ከላይ ያለው ከተበላሸ ደግሞ ከስር ያለው የባሰ እየተበላሸ እየተበላሸ ነው የመጣው። አሁን እኚህ ቄስ ግርማ የያዙት አስቡት እንግዲህ የወረደው መዋረድ። ስለዚህ የእረኞቻችን ምንጭ ከየት ነው የተቀዱት? ይሄ መሰረታቸው። እያንዳንዳችሁ እረኞቻችሁን አጥኑ። የቤተ ክርስቲያን መሰረቷ ሲስተሟ በአጠቃላይ ፈርሶ ግልብጥብጥ ብሎ እንደገና መሰራት አለበት። ለምን ተበላሽተናል፣ ስተናል። አቋማችን ከክርስቶስ ጋር አይደለም፣ ጠፍተናል። ሳናቀው ነው ምላችሁ። የእረኞቻችሁ መነሻ መሰረታቸውን ወቁ። ግማሹ ናይጄሪያ ሄዶ በጥንቆላ መንፈስ እያገለገለ ነው ከቡቸሪ ጋር፣ ቡቸሪ ነው ምናምን የሚሉት እኔ አላቅላችሁም። ስለዚህ መሰረታቸውን ፈትሹ። የእረኞቻችሁን ጭንቅላት፣ የእነዚህ የትልልቅ ሰዎችን ጭንቅላት ህዝቡን ወዴት እንደሚመሩት ማወቅ ለእኔና ለእናንተ የጸሎት አቅጣጫ ይሰጠናል፣ እንድንቃወም ይረዳናል፣ የት ጋር እንደቆምን ያሳየናል። ይህ በጣም አሁን ሰሞኑን በተለይ በሬቻ የተገለጠው ነገር ብዙ ነገር አስረድቶናል። ማምን እንደሆነ የተገለጠበት ኢሬቻ እየባሰበት እየባሰበት አገሪቱን እየተቆጣጠረ ያለው የክፉ መንፈስ ኢሬቻ ነው። ቤተክርስቲያንን እያደከመ ያለው ያ ነው። ከፖለቲካ፣ ከስልጣን፣ ከዘረኝነት ቤተ ክርስቲያንን ከባህል ግምድምድምድምድ አድርገው አሽመድምደውናል። ስሙኝ፣ መልካም እረኞች አሉ፣ ስለ በጎቻቸው ግድ የሚላቸው፣ ንጹህ የሚመግቡ፣ በክርስቶስ እውነተኛ ወንጌል የሚያንጹ አሉ። ምንም ጥያቄ የለው። እረኞች ፍሬያችሁን በምንድን ነው የምትመዝኑት? ባፈራችሁት ትውልድ በምንድን ነው የምትመዝኑት? እረኞች ፍሬያችሁን በሚታየው ነገር። አገራችን ውስጥ አሁን ቤተክርስቲያን እንደሌለ ሌብነት ተስፋፍቷል፣ ዘረኝነት ተስፋፍቷል፣ ገንዘብ መውደድ ተስፋፍቷል፣ ግድያ ተስፋፍቷል፣ ደም መፋሰስ ተስፋፍቷል፣ ጥንቆላ ተስፋፍቷል፣ ጨለማ ተስፋፍቷል፣ ፍቅር ቀዝቅዟል፣ ጭካኔ በዝቷል። የት ነው ያለነው? ቤተክርስቲያን ክርስቲያን የት ነው ያለው? ምን እያፈራን ነው ያለነው? በአደባባይ በጠራራ ወንድሙን የሚገል ግብረ ሰዶም ተስፋፍቷል። በእኔና በእናንተ ዘመን፣ እኔ የክርስቲያን ዘመን ባይሆን፣ ከላይ እስከታች ክርስቶስን ማናቅ ብንሆን ኖሮ አፌንም አልከፍትም። ባለፈው ዘመን አልከፈትንም። እኔ በእርግጥ በዚህ አሁን በቅርብ ነው ጌታን ያወቅኩት። ከዚህ መንግስት እኩል ነው ጌታን ያወቅኩት። ግን ጌታ ከገለጠልኝ አንጻር አሁን ማየው ነገር አይመሳሰልም በአጠቃላይ። ስለዚህ መነሻችሁ ወሳኝ ነው። በጥሪ የመጣና በዘር የመጣ፣ ለንግድ የመጣ፣ ለገቢ የመጣ እረኛ፣ የእግዚአብሔር አገልጋይ የተለያየ ነው። አሁን እኮ ለገቢ ነው ፓስተር የሚኮነው፣ ነብይ የሚኮነው፣ ለማትረፍ እኮ ነው፣ ለመነገድ እኮ ነው። የእግዚአብሔርን ስራ ለመስራት መስሏቸዋል። በምን አወቅሽ? በፍሬያችን። የተገለጠው ፍሬ ካላሳፈረህ፣ የትውልድ ጥፋት ግድ ካላለህ፣ አንተ እረኛ የተጠራህበት በራስህ ነው እንጂ፣ በአቋራጭ መንገድ ነው እንጂ፣ ለትርፍ ነው እንጂ እግዚአብሔር አልጠራህም ማለት ነው። ጥሪ የሌላቸው እረኞች ናቸው አሁን ቤተ ክርስቲያንን ያበላሹት፣ የእግዚአብሔርን ከዓለም የደባላለቁብን። ስሙ። ስለዚህ ፍሬያቸው የበቀሉበት ዛፍ ቆምጣጣ ከሆነ የሚያፈራው ምንድን ነው? ቆምጣጤ ነው። አለቀ በቃ። አሁን ቤተክርስቲያን እያፈራች ያለችው ቆምጣጤ፣ ሐሰትን ከእውነት የሚለይ፣ ኃጢአትን የሚጸየፍ ትውልድ እያወራን ነው ወይ፣ እያፈራን ነው ወይ ነው ጥያቄው። አለበለዚያ እኮ ከእረኛው የባሰ ደቀ መዝሙሩ፣ ካስተማሪው የባሰ ተማሪው ቀማኛ ሆኗል። ቀማኛ እየተሸጠ፣ ጸሎት እየተሸጠ፣ ትንቢት እየተሸጠ የሚያሳፍር ዘመን ላይ ነው ያለነው። ባህሌ ነው ብሎ አደባባይ ወጥቶ ኢሬቻ ሰላም ነው ሚል ምእመን ካለህ አንተ እረኛ የእግዚአብሔር አይደለህም። እኔ ይህንን በእርግጠኝነት እነግራችኋለሁ። ይህ ኢሬቻ እኮ እናንተ ጨለማውን ገለጠ፣ ድፍረታቸውን አሳየን፣ ከእግዚአብሔር መራቃቸውን አሳየን፣ ያላቸውን የጨለማ እውቀት ገለጠው፣ የማን አስፈጻሚ እንደሆኑ ተገለጠ። የዘመናችን ቤተክርስቲያን የእግዚአብሔርን ጊዜና ፈቃድ አታቅም። በግልጽ ቋንቋ ነው ምላችሁ። ጨለማን ጨለማ ነው አትልም። ገንዘብ ይኑረው እንጂ ጠንቋዩንም አስቀምጣ ከፊት ታስቀምጣለች፣ ዘረኛውንም አምጥታ ታስቀምጣለች። አትገስጽም፣ አትቆጣም። ኧረ ይሄ ነገር ትክክል አይደለም አትልም። አሁን እኔን እኮ በጣም ነው የሚገርመው። እኔ እኮ በጣም ይገርመኛል። ይሄ አዝጋሚ የሆነ አካሄዳችን አላዋጣም። አሁን እግዚአብሔር እኮ በቁጣ ተነሳ። በቃ ይህን ለምን ትናገሪያለሽ ይባላል እንዴ? ይባላል። ጨለማ በገለጥኩ ይባላል። እውነት በተናገርኩ ይባላል ወይ? እኔ ዘሬ ክርስቶስ ነው። መንገዴ የእግዚአብሔር ነው። ጠባቧ የምታታግለው መንገድ፣ ግርግር ውስጥ የገባች ቤተክርስቲያን መውጫው አሁን ከባድ ነው ወገኖቼ። ታስረናል። ወደዳችሁም ጠላችሁም ተራራውን እየዞርን ነው። ለምን ብትሉኝ አሳፋሪ ነገር የኢትዮጵያ እምነት ወዴት እንደሄደ ነው ያስፈራል። ምን አሉ ብትሉኝ እግዚአብሔር ደግሞ ስሙኝ፣ በውስጣቸው ያለውን እግዚአብሔር እየገለጠው ነው። ታውረዋል። በቃ እነዚህ ሰዎች ታውረዋል ነው የምላችሁ። መንፈሳዊ እውርነት ታውረዋል፣ እየደበላለቁ ነው። ምን ብትሉኝ አንደኛ ዋቄፈና ከክርስቶስ ልደት በፊት የነበረ ነው አሉ። እኔ ምንም ብትሉኝ፣ ምንም ብትሉ፣ የፈለጋችሁትን ዋቄፈናን እላይ ብትሰቅሉት I don't care። ኦሮሞ መሆንን እላይ ብትሰቅሉት I don't care። ግን በክርስቶስ ስትመጡ፣ ራሳችሁን ከፍ ከፍ አድርጋችሁ በክርስቶስ ነገር ላይ ስትነሱ ያንቀጠቅጠኛል፣ አልችለውም። ማንም ምንም ሁን ስሙኝ፣ በጣም ያስደነገጠኝ ነገር ላጋራችሁ። ሰሞኑን በኢሬቻ በዓል የተነሳ ብዙ ተነግሯል። ነገር ግን ከእግዚአብሔር ይልቅ በዘራቸው የሚተማመኑ፣ ከክርስቶስ ማንነታቸው ይልቅ ብሔራቸው የበለጠባቸው ሰዎች፣ የኬኛ መንፈስ፣ እኔ ፊንፊኔ ኬኛ ብትል ምንትስ ኬኛ ብትል I don't care።
በጣም የሚያስደነግጥ ነገር ግን ስሙኝ፣ ክርስቶስ ኢየሱስ አዲስ ነገር አላስተማረም። ክርስቶስ ኢየሱስ ያስተማረው ከዋቄፈታ የወሰደውን ነው አሉ።
እንግዲህ የአደባባይ በዓላት አራት መሰረታዊ ነገር ጥቅም ስለሚያገኙ ነው የሚያደርጉት። አንደኛው ጥቅም ethnic identity ን ከፍ ያደርጋል፣ promote ያደርጋል። ይሄ የብሔረሰቡን ማንነት ከፍ አድርጎ ለዓለም ያስተዋውቃል። እንግዲህ ለዩኔስኮ ያስመዘግባሉ። ዩኔስኮ ደግሞ በየዓመቱ ይሄ በዓል እንዲከበር በጀት ይመድባል። በዩኔስኮ ከተመዘገበ በዓለም ቱሪዝም መዝገብ ውስጥ ይገባና የተለያዩ ሀገር ሰዎች ያንን ፕሮግራም፣ ያንን መርሃ ግብር ለመሳተፍ ከተለያዩ ሀገር ይመጣሉ፣ ይጎበኛሉ እና ደግሞ የገንዘብ ጥቅም ደግሞ መንግስት ያገኛል ማለት ነው። ስለዚህ የቱሪስት መስህብ ነው በሚል ነው የሚናገሩትና የመጀመሪያው ጥቅማቸው ምንድን ነው? የብሔረሰቡን ማንነት ከፍ ማድረግ ነው። ሁለተኛው ደግሞ ጥቅም አለው ተብሎ የሚናገሩት social unity ነው። አሁን የብሔረሰቡን አንድነት ያጠናክራል። የዛውን የብሔረሰቡን የዛ ብሔር ተወላጅ የዛ ቋንቋ ተናጋሪዎችን ማንነትን ያጠናክራል፣ ማህበራዊ ህብረትን ይፈጥራል የሚል አንድምታ አለው። ሶስተኛው ደግሞ ጥቅም አለው የሚባለው የፖለቲካ ጥቅም፣ ፖለቲካዊ ጥቅም አለው። የፖለቲካ አጀንዳም አለበት፣ ፖለቲካዊ ጥቅም አለው። ምክንያቱም በመንግስት sponsored ይደረጋል። በዩኔስኮ ብቻ ሳይሆን በወረዳ መንግስት፣ በዞን መንግስት፣ በክልል መንግስት፣ በፌዴራል መንግስት sponsored ይደረጋል። ያ ባይሆን ኖሮ በየሰፈሩ ለምንድን ነው ማታከብሩት ማተውት የሚባል የፖለቲካ አጀንዳም አለበት ማለት ነው። ፖለቲካዊ ጥቅም አለበት። አራተኛ ጥቅም ያለው ምንድነው? Economy value አለው። ከፍተኛ economy value አለው። ለምሳሌ የዩኔስኮ የዓለም የትምህርት የሳይንስና የባህል ድርጅት ለኢትዮጵያ ለ2 ዓመት እንኳን የበጀቱን በጀት ብንመለከት 872 ሺህ ዶላር ነው። ያ ማለት እንግዲህ 122 ቢሊዮን የኢትዮጵያ ብር በየዓመቱ በየ2 ዓመቱ ይመድባል ማለት ነው። ዓመታዊ በጀቱን ብንመለከት 61 ቢሊዮን የኢትዮጵያ ብር ነው። እርግጥ ለዚህ ይሄንን የሚመድበው ለዚህ already ለጥምቀት፣ ለገዳ ስርዓት፣ ለፍቼ፣ ለመስቀል፣ ለኢሬቻ፣ ለሸዋሊት፣ ለሌሎች እነዚህ በዓላት ብቻ ሳይሆን አራቱን ነገር መሰረት አድርጎ ነው የሚደግፈው ዩኔስኮ። አንደኛው ትምህርት ስርዓትን ለማዘመን፣ ሁለተኛ ሳይንስን፣ ሶስተኛ ባህል አለበት፣ አራተኛ innovation ወይም ስራ ፈጠራ ማለት ነው እና creativity ን ያበረታታል። በዛ ዙሪያ ነው በሰፊው የሚሰራው ማለት ነው። ስለዚህ ለዚህ ከፍተኛ ድጋፍ ይደረጋል። ስለዚህ እያንዳንዱ ብሔረሰብ በዓሉን ባከበረ ቁጥር የፌዴራል መንግስት የሚደግፈው ይኖራል፣ የዞኑ መንግስት፣ የክልሉ መንግስት የሚደግፈው በጀት ይኖራል። ነገር ግን በዩኔስኮ ሲመዘገብ ዩኔስኮ ደግሞ ለዚህ በጀት ይሰጣል ማለት ነው። ይሄ ቀላል ያልሆነ ድጋፍ ነው። ከዚህ በተጨማሪ ከኢኮኖሚ value በተጨማሪ ማለትም ከዩኔስኮ ከሚመደበው በጀት ተጨማሪ በባህልና ቱሪዝም በዓለም ባህልና ቱሪዝም ውስጥ ሲካተት ሲመዘገብ ዓለም አቀፍ ቱሪስቶች መጥተው ይጎበኙታል፣ ሀገርም ያገኛል በዚህ ጥቅም ማለት ነው። ስለዚህ አራት ጥቅም አለው። ብሔራዊ ማለትም የብሔረሰቡን ማንነት ከፍ ያደርጋል፣ ማህበራዊ መስተጋብሩን ከፍ ያደርጋል፣ የፖለቲካ አጀንዳም አለው፣ የፖለቲካ ጥቅም አለው፣ ሌላ ኢኮኖሚ value ነው። ታዲያ ምንድነው ጉዳቱ? ምንድነው ጉዳቱ ሲባል እንግዲህ የጨለማው መንግስት እጁ ሰፊ ነው፣ ስራውም አሰራሩም ይለያል። በተባበሩት መንግስታት በኩል በዩኔስኮ እጅግ በጣም ብዙ sponsored የሚደረግ አሰራር ቢሆን በተለይ ከ15 ዓመት ወዲህ የአደባባይ በዓላት ነው የኛ በመላው ዓለም ነው የሚደረገው። ወደ ሀገራችን በሚገባ ተመልከቱ። ምንድነው ዓላማቸው ሲባል የሃይማኖት ተቋማትን በባህላዊ በዓላት መተካት ነው። ለምን አስፈልገ? ከሃይማኖት ተቋማት ላይ ስልጣንና ኃይልን መውሰድ ነው። ከሃይማኖት ተቋማት ላይ ስልጣንና ኃይል ሲወሰድ ትውልዱ ከሃይማኖት ተቋማት ይወጣል። ለባህሉ ነው የሚወግነው። ለምን ማንነቴ ነው ይላል። ማንነት እምነት ሳይሆን ማንነት ባህል ነው። ማንነት ቋንቋ ነው። ማንነት የተገኘበት የተወለድክበት የተገኘበት ብሔረሰብ ነው ተብሎ ስለሚነገረው ከእግዚአብሔር ያገኘውን ከክርስቶስ ያገኘውን ወይም ከእምነት ተቋሙ ያገኘውን ማንነት ይተውና ከባህሉ ከተገኘበት ባህል ከተገኘበት ቋንቋ የተገኘበትን ቋንቋ የተገኘበትን ባህል የተገኘበትን ሀገር ማንነቴ ነው ብሎ ይወስዳል። በተለይ ደግሞ ይሄ personal identity ማለት ይሄ ethnic identity የብሔረሰብ ማንነት በተቀነቀነ ቁጥር አይተናል። ለ30 ምናምን ዓመት በኢህአዴግ አላየንም እንዴ? እንግዲህ የሱ ውጤት ነው። በእርግጥ የብሔረሰብ ማንነት በተቀነቀነ ቁጥር ብሔራዊ ማንነታችን እናጣለን። የእምነት ተቋማት ሶስተኛ ደረጃ ላይ ይዛሉ በሰው ልብ ውስጥ።
98% የኢትዮጵያ ሕዝብ ሃይማኖተኛ ነው። ስለዚህ ከሃይማኖቱ ለማውጣትና በባህል ለማሰር ነው። በባህል ሲታሰር ደግሞ በባህል ላይ የመጀመሪያ ደረጃ ባህሉን የሚመራው ስፖንሰር የሚያደርገው መንግስት ነው። የመጀመሪያ ደረጃ የሀገር ሽማግሌዎች ልክ የሃይማኖት መሪዎችን ይተካሉ። ከእግዚአብሔር ጋር ያስታርቃሉ፣ ለእግዚአብሔር ምስጋና ያቀርባሉ። እነሱ ማለት ነው። ሁሉንም ሃይማኖት ወክለው። ስለዚህ የሃይማኖት አባቶች ላይ ያለው ስልጣንና ኃይል ይወሰዳል። የእምነት ተቋማት ደግሞ ስራቸው ነፍሳችንን ከእግዚአብሔር ጋር ከአምላካችን ጋር ማስታረቅ ነው። የሰው ልጅ የነፍሱን ከእግዚአብሔር ጋር የሚያስታርቅበትን አባቱን ካጣ የ identity crisis ውስጥ ይገባል። ማንነት crisis ይገባል። Confusion፣ ግራ ይጋባል፣ ተስፋ ይቆርጣል። ስነ ምግባሩ ደግሞ ይሄ የ personal character ኡ፣ ስነ ምግባሩ፣ ሞራሉ ይወድቃል። ለምን? እኛ ሀገሬ በሰማይ ነው፣ ማንነት ከእግዚአብሔር ነው የመነጨው፣ የእግዚአብሔርን መልክ መምሰል አለብህ ብለን ነው የምናስተምረው። ስለዚህ ይሄን ማንነት ያጣል። ማንነቱን በተቀበለው እምነቱ ሳይሆን ከተገኘበት ብሔር፣ በተገኘበት ቋንቋ ራሱን እንዲወስን ያደርጋል። ይሄ ደግሞ ለጨለማው መንግስት ምቹ ይሆናል ማለት ነው። እግዚአብሔርን ከማሸሽ፣ እግዚአብሔርን ከማምለክ ይሸሻል ማለት ቤተክርስቲያን መልኳን ታጣለች፣ ስልጣኗን ታጣለች፣ ኃይሏን ታጣለች። ትውልዱ እግዚአብሔርን ካጅ ይሆናል፣ secular ይሆናል። እግዚአብሔር የማይፈልግ ትውልድ ይመጣል። ተመልከቱ እስቲ፣ ምን ይሰማል እንደ አባቶች ነው? አይሰማም እኮ በቃ። ስለዚህ የጨለማ መንግስት ስራ ነው፣ የአውሬው መንግስት ዓላማ ነው እዚህ ውስጥ ያለው። በጣም አውሬ ይጠቀምበታል። ስለዚህ ንቁ፣ በተለይ አማኞች ንቁ፣ ክርስቲያን ሆናችሁ ንቁ። ለሁሉም እምነት ተቋማት ያው አውሬው መንግስት ማጥፋት ነው የሚፈልገው። ሃይማኖት የሚባል ነገር አይፈልግም። ወቁ ወደ ጣዖት አምልኮ ነው የሚመራው።